ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾች፣ እየተከታተላችሁ የምትገኙት በቀለም ቲዩብ እየተዘጋጀ ወደ እናንተ የሚቀርብላችሁን የቀለም 10 ደቂቃ ወሬ ነጋሪ ፕሮግራማችንን ነው። ለዛሬ እንግዲህ ዓለም አቀፍ ደረጃ አነጋጋሪ እየሆነ የመጣው ስለ ኮሮና ቫይረስ ጥቂት መረጃዎች ወደ እናንተ ለማድረስ ወደናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ተመልሰን መጥተናል ተመልካቾች። እንግዲህ ቀደም ሲል ወደ እናንተ ለማድረስ እንደሞከርነው በቀለም 10 ደቂቃ ወሬ ነጋሪ ፕሮግራማችን የመጀመሪያው ለማድረግ የሞከርነው በዓለም አቀፍ ደረጃ አነጋጋሪ እየሆነ የመጣው በሕክምና ስሙ ኮቪድ-19 የኮሮና ቫይረስ ይሆናል ማለት ነው። እንግዲህ ኮቪድ-19 የኮሮና ቫይረስ በቻይና ውሃን ግዛት ነበር ለመጀመሪያ ጊዜ በዓለም ክስተት የሆነው። ይህንን ዜና ከሰማንበት ጊዜ ጀምሮ በጣም ብዙዎቻችን ፈርተናል፣ ብዙዎቻችን ተጨንቀናል። እንግዲህ ፈሩት ይደርሳል ነውና በመላው ዓለም እየተሰራጨ ይህ ቫይረስ ዛሬ ላለንበት ሁኔታ ወይም ደግሞ ዛሬ ላለበት ደረጃ ደርሷል። እንግዲህ ቫይረሱ ሲነሳ ምልክቶቹ ምን ምንድን ናቸው የሚለውን በቀዳሚነት ወደ እናንተ እናደርሳለን። እንግዲህ ከምልክቶች ውስጥ በወሳኙ በሕክምና ባለሙያዎች የሚጠቅሱት የደረቅ ሳል ነው። ከደረቅ ሳል በዘለለ ደግሞ ላብ፣ የሰውነት ላብ አለ፣ የድካም ስሜት አለ፣ የአተነፋፈስ ችግርም ከምልክቶች ውስጥ አንዱና ተጠቃሽ ነው ማለት ነው። እንግዲህ ይህ በሽታ የተስፋፋው መጀመሪያ ጊዜ አዲስ ወረርሽኝ እንደመሆኑ መጠን የመከላከያ መንገዱን እንዲሁም በሽታው የሚስፋፋባቸው መንገዶችን ባለማወቅ የተነሳ እንግዲህ በርካታ ቻይናውያንን ለኮሮና ቫይረሱ እንዲጋለጡና በርካቶቹም እንዲሞቱ ትልቅ መንስኤ ሆኗል ማለት ነው። እንግዲህ አጠቃላይ ዜናውን እስካጠናቀርንበት ሰዓት ድረስ በቻይና 81054 የሚሆኑ የቻይና ዜጎች በኮሮና ቫይረስ ህመም የተያዙ ሲሆን ከነዛም ውስጥ 3261 ዜጎች ደግሞ በዚሁ ቫይረስ ህይወታቸውን አጥተዋል ማለት ነው። ቫይረሱ የሚተላለፍባቸውን መንገዶች ለመዳሰስ እንሞክር። እንግዲህ ቫይረሱ የሚተላለፍባቸው ከበርካታ መንስኤዎች ወይም መንገዶች ውስጥ አንዱ በእጅ ንክኪ ነው ማለት ነው። ከእጅ ንክኪ በዘለለ ደግሞ በትንፋሽ ወይም በአተነፋፈሳችን ወቅት ከሰዎች ለሰዎች ማለት ቫይረሱ ካለባቸው ሰዎች ወደ ሌለባቸው ሰዎች በቶሎ ይዳረሳል ማለት ነው። እንግዲህ የዚህ የኮሮና ቫይረስን ባህሪ ስናይ በይበልጥ እድሜያቸው ከ40 ወይም ከ50 ዓመት በላይ ለሆኑ ሰዎችን በይበልጥ ለሞት እንደሚዳርግ ነው በርካታ መረጃዎች የሚያሳዩት ማለት ነው። ከዛ በዘለለ ደግሞ ከኮሮና ቫይረሱ ውጪ በስኳር፣ በደም ግፊትና ተያያዥ በሽታዎች ላይ የተጠቁ ሰዎች ላይ ደግሞ ወደ ሞት የማድረስ መጠኑ እንደሚጨምር በርካታ መረጃዎች ያሳያሉ። እንግዲህ ይህ ቫይረስ በቻይና ከታየ ወይም ደግሞ ከተከሰተ በኋላ በ2 ወር ጊዜ ውስጥ ቻይና ሙሉ በሽታውን ወይም ይህንን ቫይረስ የተቆጣጠረች ሲሆን በሂደቱ ደግሞ ወደ 69 የሚጠጉ የሕክምና ባለሙያዎቿን አጥታለች ማለት ነው። እንግዲህ በሕክምና ባለሙያዎች ዘርፍ ብቻ ነው 69 ያጣችው። ከዛ ውጭ እጅግ በጣም በርካታ የቻይና ዜጎች በዚህ የኮሮና ቫይረስ ህይወታቸውን አጥተዋል ማለት ነው። የተቀሩት ደግሞ በማገገም ራሳቸውን ወይም ጤናቸው የቀድሞ ጤናቸው ሊመለስ ችሏል ማለት ነው። ከቻይና ቀጥለን ደግሞ ስናይ በአውሮፓና የአሜሪካ ሀገራት ላይ በስፋት ቫይረሱ ወረርሽኙ የተስፋፋ እንደሆነ ነው መረጃዎች የሚያሳዩት። ከዛም ውስጥ በዋነኝነት ጣሊያን፣ ስፔን፣ እንግሊዝ እና ፈረንሳይ ይጠቀሳሉ። በዚህ ሂደት በተለይ በጣሊያን ቫይረሱ በብዛት ከመስፋፋቱ አንጻር 52578 ሰዎች በቫይረሱ የተያዙ ሲሆን ከነዛም ውስጥ 4825 ሰዎች ደግሞ በጣሊያን ብቻ ህይወታቸው ሊያልፍ ችሏል። እንግዲህ የዚህ የወረርሽኝን ባህሪ ስናይ ከመነሻው ቻይና ቢሆንም ከቻይና በኋላ ግን በብዛት የተስፋፋው ጣሊያን ላይ ነው። ጣሊያን ላይ የሟቾች ቁጥር ብዛት ደግሞ ከቻይናዎች ጋር ሊነጻጸር አይችሉም። ጣሊያን ላይ እጅግ በጣም በርካታ ሰዎች ሞተዋል። ስንቀጥል የምናገኘው ደግሞ አሜሪካን ነው። እንግዲህ በአሜሪካ ደግሞ 26888 ያህል ሰዎች የቫይረሱ ተጠቂ ሲሆኑ ከነዛም ውስጥ 348 ያህል ሰዎች ደግሞ ህይወታቸው ሊያልፍ ችሏል። እንግዲህ ዜናውን እስካጠናቀርንበት ሰዓት ድረስ ያረጋገጥነው ቁጥር ይሄ ቢሆንም በአሜሪካ ግን እጅግ በጣም እየተስፋፋ እንደሆነ የቫይረስ መጠኑ የተለያዩ ዘገባዎች እያሳዩ ነው። እስካሁን ባለን ስታቲክስ መሰረት አጠቃላይ በዓለማችን 275452 ያህል ሰዎች በዓለማችን በቫይረሱ የተጠቁ ሲሆን ከነዚያም ውስጥ 11400 ያህል ሰዎች ደግሞ በቫይረሱ ምክንያት ህይወታቸውን አጥተዋል። ከላይ ከተጠቀሰው ቁጥር ውጭ ደግሞ 88258 ያህል ሰዎች ደግሞ በተደረገላቸው የሕክምና ክትትል ከቫይረሱ ማገገም መቻላቸውን መረጃዎች ያሳያሉ። የኮሮና ቫይረስ ወረርሽኝን ለመቆጣጠር በተለያዩ ዓለም ሀገራት እንግዲህ ምን አደረጉ፣ ምን አይነት ከባድና ቀላል ውሳኔዎችን አስተላለፉ ወደሚለው ሀሳብ ስናልፍ ደግሞ እንግዲህ ወረርሽኙን ለመቆጣጠር የተለያዩ ሀገራት በሀገር ውስጥና ከሀገር ውጭ ባሏቸው ዲፕሎማሲያዊም ሆነ የስራ እንቅስቃሴዎች ላይ በርካታ ታላላቅ ውሳኔዎችን አስተላልፈዋል።
ቫይረሱ የታየባቸው ወይም ደግሞ ቫይረሱ ምልክት የተገኘባቸው ሀገራት ላይ በሙሉና በከፊል የበረራ ፕሮግራሞችን ሰርዘዋል። ከዛም በተጨማሪ ዓለም አቀፋዊ የስፖርት እንቅስቃሴዎችን ቆመዋል። በሀገር ውስጥ ደግሞ ስናይ በሰዎች ማህበራዊ እንቅስቃሴዎች እጅግ በጣም ውስን እንዲሆኑ፣ ከዛ በተጨማሪ ደግሞ ስፖርታዊ ውድድሮች፣ ስብሰባዎች፣ ሲኒማ ቤቶች እንዲሁም የመዝናኛ ማዕከላት፣ የሃይማኖት ተቋማቶችም እንዲዘጉ በተለያዩ ሀያላን የዓለም ሀገሮች ውሳኔያቸውን አስተላልፈዋል። ከእነዚህም ውስጥ ምሳሌ ለማድረግ ያህል ተጠቃሽ የምናደርጋቸው ሳዑዲ አረቢያ፣ ቱርክ፣ ግብፅና ጣሊያን ይጠቀሳሉ። እንግዲህ ቀደም ሲል ለመግለጽ እንደሞከርነው የተለያዩ የዓለም ሀገራት በርካታ ሀገራዊ ውሳኔዎችን የወሰኑ ሲሆን ከነዛም ውስጥ ጥቂቶችን እናያለን። ከተለያዩ ዓለም ሀገራት ላልተወሰነ ቀነ ገደብ የስራም ሆነ ሃይማኖታዊ የጋራ የቤተ አምልኮ ቦታዎች እንዲዘጉ፣ በቤታቸው ብቻ እንዲሆኑ በርካታ የዓለም ሀገሮች ለዜጎቻቸው ጊዜያዊ አዋጆችን አውጀዋል። ለምሳሌ ያህል ፈረንሳይን ስንጠቅስ በፈረንሳይ ሀገር አንድ ግለሰብ መንቀሳቀስ የሚችለው በፈረንሳይ ሀገር በወቅታዊ ሁኔታ እንደተደነገገው ባንክ ለመሄድ ወይም ሱፐርማርኬት ለመሄድ አሊያም ደግሞ ህመምን ምክንያት በማድረግ ሆስፒታል ለመሄድ ብቻ፣ እነዚህን ሶስቱንና መሰል ውስን እንቅስቃሴዎች ብቻ የተፈቀዱ ሲሆን ከዚህ እንቅስቃሴ ውጭ ፍቃድ አግኝቶ ሲንቀሳቀስ የተገኘ ግለሰብ 185 ያህል ዩሮ ቅጣት እንዲወሰንበት የሀገሪቷ መንግስት አውጇል። ከዛ በዘለለ ሩሲያን ስንመለከት ሩሲያ ለ15 ቀናት ያህል ዜጎቿ በሀገራቸው። በቀጣይ የምናገኘው ደግሞ ሩሲያን ነው። ሩሲያ እንግዲህ ከትናንት በስቲያ በሀገሪቷ ጊዜያዊ አዋጅ አውጃለች። ይህም አዋጅ ምንድነው? ለ15 ተከታታይ ቀናት የሀገሪቷ ሁኔታ እስኪረጋጋና የኮሮና ቫይረስ ስርጭቱ ሙሉ በሙሉ መቋቋሙ እስኪታወቅ ድረስ ዜጎቹ ምንም አይነት እንቅስቃሴ እንዳያደርጉ፣ ይህንን አዋጅ ጥሰው ደግሞ እንቅስቃሴ ሲያደርጉ የተገኙ ግለሰቦች በ5 ዓመት ጽኑ እስራት እንደሚቀጡም የሩሲያ መንግስት አሳውቋል። ወደ ሀገራችን ኢትዮጵያ ስንመለስ በመጋቢት 4 የመጀመሪያው የቫይረሱ ተጠቂ ጃፓናዊ ዜጋ የተገኘ ሲሆን ከእርሱ ጋር ግንኙነት ያላቸውን ሰዎች ወደ ተዘጋጀላቸው የምርመራ ቦታ እንዲገቡ ተደርጓል። ይህንን ምክንያት በማድረግ መንግስት ለ15 ቀናት የሚቆይ ምንም አይነት የትምህርት እንቅስቃሴ ወይም የትምህርት ተቋማት እንዲዘጉ፣ ስፖርታዊ ማዕከሎችም ስራቸውን እንዲያቆሙ፣ ስብሰባዎች እንዲቋረጡ፣ ምናልባትም እጅግ በጣም ወሳኝ ስብሰባዎች ከሆኑ ርቀታቸውን ጠብቀው ፍቃድ አግኝተው ብቻ እንዲሰበሰቡ ውሳኔ አስተላልፏል። የኢትዮጵያ የጤና ሚኒስቴር ባወጣው መግለጫ መሰረት በአጠቃላይ በሀገሪቱ የኮሮና ቫይረስ ተጠቂዎች ቁጥር 11 መድረሱ ተገልጿል። እንግዲህ በዚህ ምክንያት ተጨማሪ እገዳዎች የተላለፉ ሲሆን ኢትዮጵያ አየር መንገድ ቢያንስ ወደ 30 የሚጠጉ ሀገራት በረራ ሰርዛለች። ከዛ ውጭ ደግሞ የመንግስት የቲያትርና የሲኒማ ቤቶች፣ ስፖርታዊ ማዕከሎች፣ የምሽት መዝናኛ ክለቦች፣ ግሮሰሪዎችም ላልተወሰነ ጊዜ አገልግሎት እንዲያቆሙ አዋጁ ታውጇል። በዚህ መሰረት መንግስት ያወጣውን ጥሪ በመከተል በሀገሪቱ ውስጥ የሚገኙ የሃይማኖት ተቋማት በሃይማኖት አባቶች ወይም በመሪዎቻቸው ለእምነት ተከታዮቻቸው የተለያየ ጊዜያዊ አዋጆች እንዲታወጁ ተደርጓል። በዚህም መሰረት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የሚመራው የዑለማዎች ምክር ቤት እንግዲህ በቀደም ባስተላለፈው መልእክት ማንኛውም አማኝ በተለይ ደግሞ የኮሮና ቫይረስ ምልክት የታየበት አማኝ ወደ መስጂድ እንዳይሄድ፣ በቀጥታ ደግሞ ወደ ምርመራ ቦታ እንዲሄድ፣ በጤና ሚኒስቴር የሚወጡትን መመሪያዎች እንደ አማኝ እንዲከታተል ግዴታዎችን ያስቀመጡ ሲሆን ከዛም በዘለለ ደግሞ አማኞች ባሉበት ቦታ በይበልጥ ደግሞ በቤታቸው አዛን በሰሙበት ሰዓት ቤታቸው ሆነው እንዲሰግዱ ፈትዋዎች ተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ዮሴፍን ባስተላለፉት መልእክት አማኞች ጊዜያቸውን በጸሎትና በምህላ አጠናክረው እንዲቀጥሉ መልእክቶችን አስተላልፈዋል። ተመልካቾቻችን ለዛሬ ያዘጋጀንላችሁ የመረጃ ፕሮግራማችን ይህንን ይመስል ነበረ። በቀጣይ ቀሪ ጊዜያት ቀለም ሚዲያ ወይም ቀለም ቲዩብ የሚያዘጋጃቸው የ10 ደቂቃ ወሬ ነጋሪ ፕሮግራሞች ይኖራሉ። በየሳምንቱ የተከሰቱ አበይት የዓለማችንና የሀገራችን ክስተቶችን እንዲሁም መረጃዎችና የመዝናኛ አማራጮችን በመጠቆም ከእናንተ ጋር ወደፊት ብዙ ቆይታዎችን የምናደርግ ነው የሚሆነው። በመጨረሻም በመላው ዓለም የምትገኙ ህዝቦች በየእምነታችሁ በያላችሁበት ቦታ ጸሎት ወይም ዱዓ በማድረግ ዓለማችንም ሀገራችንም ከገባችበት ጭንቅ እንድንገላገል መልእክታችንን እናስተላልፋለን። ሀሳብ አስተያየት ካላችሁ በ comment ማስፈሪያው ቦታ ላይ አስቀምጡልን። በቀጣይ የ10 ደቂቃ ወሬ ነጋሪ ፕሮግራም እንገናኛለን። መልካም ጊዜ።